ወበረካቱ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ ኢድኩም ሙባረክ፣ እንኳን አደረሳችሁ፣ እንኳን አደረሰን። ለሁላችንም መልካም በዓል ይሆንላችሁ ይሆንልን። በዓልን በማስመልከት አዲስ እንግዳ አለን። ከእንግዳችን ጋር አሪፍ የሆነ ቆይታ ይኖረናል ብዬ አስባለሁ። እንግዳችን ኦካስ ቲዩብ ትባላለች። በጎን ስሟ ገጣሚዋ፣ በጣም የወጣላት ገጣሚ ነች። ከእንግዳችን ጋር ጥሩ የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ። በድጋሚ መልካም ኢድ ይሁንላችሁ። ከእንግዳችን ጋር መልካም ቆይታ።
በኢስላም ጸጋ በደስታ ውሎ በደስታ ነጋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኢትዮ Islamic Calligraphy YouTube channel ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንን እና ሕዝቦቻችንንም አላህ ሰላም ፍቅር ያስፍንልን፣ ሰላምን ይመልስልን። በቅድሚያ ከሁሉም በፊት ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም በጤና አደረሳችሁ። በዓሉም የሰላም የጤና የፍቅር ይሆንላችሁ ዘንድ መልካም ምኞቴ ነው። ኢድ ሙባረክ ብያለሁ። መልካም በዓል። በመቀጠል እንግዲህ ለኢትዮ Calligraphy YouTube channel የበዓል እንግዳ ነኝ። እጅጉን ደስ ብሎኛል። በዚሁ አጋጣሚ ልዩዬ በጣም የምወድሽ ማከብርሽ ጓደኛዬ ነሽ። YouTube ከሰጠኝ መልካም ሰዎች መካከል አንዷ ነሽ። በዚህም ደግሞ በጣም ደስተኛ ነኝ። እውነት ለመናገር እምነት የሚጣልባት ልጅ ነች። በጣም ጎበዝ ነች። በራሷ የምትተማመን፣ በማንም personally ነገር የማትገባ፣ መልካምና ጥሩ ነገሮችን መልካም ትምህርቶችን የምታደርሰን ምርጥ እህታችን ናት። እኔ እና እኔን መሰሎች ማለት እችላለሁ ከልዩ በጣም ብዙ ነገር እንጠብቃለን። ብዙ ነገር ማድረግ የምትችል ልጅ ነች። በርቺ፣ ጠንክሬ ነው ማለት የምፈልገው። እና ሰውዬ አጋጣሚ ረመዳን ከተያዘ ከትንሽ ቀኖች በኋላ ነበር የመጣው። ለሕክምና ፓሪስ ውስጥ ነበር፣ እዚህ አልነበረም። መጥቶ አብረን አመሸን፣ አብረን የዛን ቀን አፈጠርን ምናምን እና በማግስቱ ውጭ ወጥተን እናፈጥራለን እና ቀድመሽ ቀስቅሽኝ አለኝ። ስራ አልገባም፣ ስራ አይሄድም ነበረ ገና አዲስ እንደመጣ ስለሆነ ማለት ነው። እሺ ብዬ ተነጋግረን ቀድመሽ 5 ሰዓት ላይ ቀስቅሽኝ፣ በዚህ ሰዓት ማለት ነው። 5 ሰዓት ላይ ቀስቅሽኝ፣ ከ1 ሰዓት በኋላ ጾም ነው፣ ለባብሰን ምንድን ነው ኢፍጣር ነው። ከ1 ሰዓት በኋላ ኢፍጣር ስለሚሆን ቀድመሽ ቀስቅሽኝና ውጭ ሄደን እናፈጥራለን ምናምን ተባብለን እሺ ተባብለን ስሁር ሰዓት ላይ ከውጭ ምግብ መጥቶ ምናምን አስረን በልተን ጨርሰን ደህና ደር ደህና ደሪ መልካም ጾም መልካም ጾም ተባብለን ተለያየን ማለት ነው። እኔም ወደ class የገባሁኝና በአንድ ፊቴ ሱብሂን ሰግጄ ልተኛ ብዬ ቆየሁኝ። ሱብሂን ሰገድኩ። ሱብሂን ሰግጄ ከጨረስኩ በኋላ አሁንም እንቅልፌ እምብዮ አለኝ። እምብዮ ሲለኝ ዝም ብዬ መጽሐፍ እንትን አልኩኝና እዛው ተኛሁበት። ድንገት እንደዛው ወይ ስልክ ይዤ ወይ የሆነ ነገር እያየሁ ወይ እያነበብኩ በዚያው እንቅልፍ ይወስደኛልና እንደዛው እስኪ ከመጣልኝ ብዬ ተኛውኝ። እምቢ አለኝ። ብቻ ሳልትን ስል ቆየሁኝ። ውዬ ውዬ ዝሁርን ሰግጄ መልሶ እንቅልፍ ወሰደኝ ማለት ነው። እዛ ሰዓት ድረስ እንቅልፍ እምቢ አለኝ። ለምን እምቢ እንዳለኝ ባላውቅም ልክ ዝሁር ሰዓት ላይ ወስዶኝ እስከ መግሪብ ድረስ እንቅልፍ አልነቃሁም ነበር። ሰውዬ መቀስቀስ አልቻልኩኝም። ወተን ማፍጠር አልቻልንም እና ይሄን ገጠመኝን አልረሳውም። እሱ ብቻዬን ነው የማሳልፈው፣ ማንም ሰው የለም። አንድ አንድ እኔ ብቻ ነው የማሳልፈው እና ትንሽ ከባድ ነው። አምናም እዚህ ነው ያሳለፍኩት። በእርግጥ ግን አምና ደሳስ በሚል ሁኔታ ቸበርቻቻ ብለን ከጓደኞቼ ጋር ነበር እዚህ ያሳለፍነው። አሁን ግን ይሄ ክፉ በሽታ ኮሮና ተገኝቶባቸው ቤት ውስጥ ኮሮናም የተገኘባቸው አለ። እነሱም ትናንትና ተገኝቶባታል ምናምን እየተባለ ነው እንግዲህ እርግጠኛ አይደለሁም። ብቻ ብቻዬን ነው የማሳልፈው እና ይከብዳል። አይከብድም ማለት አይቻልም። ግን እኔ በባህሪዬ በማልችለው ነገር ላይ ራሴን አሳዝኜ የሆነ ጊዜን ቀኔን ማጨለም አልፈልግም። ከሁኔታዎች ጋር መመቻቸት እወዳለሁኝ እና አልሐምዱሊላህ ደስ በሚል ሁኔታ አሳልፈዋለሁኝ። እናቴም እንዳይደብርሽ እንዳያዘጋጅ እንዲህ በይ እንዲህ በይ እንዲህ በይ እያሉ ኬኔቶ ሳይቀር እንዳዘጋጅ ተደርጌያለሁኝ እና ፈታ ብዬ ለማሳለፍ ሞክራለሁ። እናቴም ያን ድባብ ስለሚያዩ ቪዲዮ ላይ ስለሚደውሉልኝ ማለት ነው። 2009 ላይ ገና ከሀገር አልወጣሁም እና እዛ እያለሁኝ የኢድ ሰላትን ልንሰግድ ወደ ስቴዲየም ሄድን ማለት ነው። ገርጂ አካባቢ ነበር የምኖረው። ከዚያ ቦርሳዬ ውስጥ ቤት ውስጥ ያጎቴ ልጅ አለች መታ ማለት ነው። እና ብር ምናምን እንትን በይልኝ ምናምን ብያት እኔ እየለባበስኩኝ ነበረ። እሷ አልሄድም ብላ ስለማትሰግድ አትሄድም ነበረ። በቃ ቤት አዘገጃጅ ትጠብቂኝ ብር እንዲህ በይልኝ ምናምን ብያት ብር አዘገጃጅታልኝ ምናምን ቦርሳዬን ሰታኝ እንደው ቶሎ ሻወር ወሰድኩ ሽቴ ምናምን ምናምን ለባበስኩኝና ወጣን። ጀማው እዛ ቤት ውስጥ እንትን እዛ ግቢ ውስጥ ያለን በጣም ብዙዎች ነን።
አከራዩም ተከራዩም ተሰባስበን ወጣን ማለት ነው። መኪና ኮንትራት ምናምን ይዘን እዛ ስንሄድ ፍተሻ ላይ ሽቶ ነበረ። ያ ሽቶ ደግሞ በጣም ውድ ሽቶ ነው። በዚያ ላይ ውድነቱ ተዉትና የጓደኛዬ እህቱ ነች ያመጣችልኝ፣ ከዱባይ ነው ያመጣችልኝ። የሽታው ክባድ በህይወቴ እዛ እያለሁኝ፣ አሁን አይደለም፣ እዛ እያለሁኝ ያን ሽታ አይቼው አላውቅም። በጣም የከባድ ሽቶ አድናቂ ነኝ። በጣም ነው የምወደው። ልስልስ ያለ ሽቶ ብዙ አይመቸኝም። ይቅርታ ይደረግልኝ፣ ውጭ ላይ ነኝ ብያችኋለሁኝ። እንግዲህ የወፉም የቁራውም የአሞራውም ድምጽ አለ፣ sorry። እና ያንን ሳትጥዪ መሄድ አትችይም ተባልኩኝ። ወላ ላፕስቲክ፣ ሊፕስቲክ፣ ምንም ነገር ቦርሳችን ውስጥ ከብር በቀር መጣል ነበር። በዛን ሰዓት ደግሞ ሀገርም ውስጥ የነበረው ነገር ትንሽ ውጥረት ነበረ እንደምታስታውሱት። ካልጣልሽ አትሄጂም ምናምን ተባልኩኝ። ጥዬ ወደ ሰላት ሄድኩኝ። አረ በፍጹም ያን ሽቶ ጥዬ አልሄድም ብዬ ተመለስኩኝ። ሽቶዬን አንስቼ ተመለስኩ። አሁንም ተመለስኩና ሶስት ጊዜ ተመላልሼ በአራተኛው ወደ ሰላት ቦታ የገባሁበትን ገጠመኝን አልረሳም። እኔ በነገራችን ላይ ለሰው ልጅ በማንኛውም መልኩ ላገኘው በምንም መልኩ በጣም respect አለኝ። መጥፎ ላይ እንኳን ሆኖ ባገኘው እዛ መጥፎ ነገር ውስጥ የገባበት የራሱ case የራሱ ምክንያት አለው። ከዚያ ነገር ውስጥ እንዴት ማውጣት እችላለሁ ወይም እንዴት ልረዳው እችላለሁ ብዬ ነው የማስበው። እና ለሰው ልጅ በሙሉ በጣም ደስ የሚል አመለካከት ነው ያለኝ። መጥፎ አመለካከት የለኝም። ሌላው አምስተኛው ጥያቄ አሁንም ጓደኛ ላንቺ ምንድን ነው? ጓደኛ ሁለ ነገር ነው። ምናልባት እወድሻለሁ፣ እወድሃለሁ፣ እወድሻለሁ፣ እወድሻለሁ ከመባባል በዘለለ፣ አፈቅርሻለሁ፣ አከብርሻለሁ ከመባባል በዘለለ በጣም ብዙ ነገር አለው ጓደኝነት ለኔ። እኔ ልበልሽና እንደኔ ስነግራችሁ እወድሻለሁ፣ አከብርሻለሁ፣ አፈቅርሻለሁ ከሚለኝ ሰው ይልቅ አዚቲ አምንሻለሁ የሚለኝ ልቤ ነው፣ ሀቂቃ ማለት ነው። መተማመን መኖር አለበት በጓደኝነት ላይ። መተማመን ካለ መዋደድ፣ መፋቀር፣ መከባበር፣ ገለመሌ ምናምን የሆነ ሰዓት ላይ የሚሄዱ ነገሮች ናቸው። እምነት ካለ ግን፣ በዚያ ሰው ላይ እምነት ካለሽ፣ በዛች ሴት ላይ እምነት ካለው ሁሉ ነገር አለ። እምነት ከሌለ ምንም የለም። እና ያው ጓደኝነት ህይወት ነው። መተማመን ሲኖርበት ከመዋደድ በዘለለ፣ መዋደድ ስሜት ሊሆን ይችላል፣ መፋቀር ስሜት ሊሆን ይችላል። አንዳንድ ጊዜ ስሜትና እውነት ይዘበራረቁብናል። መተማመን ካለ ግን በጣም ጥሩ ነገር አለው እና እምነት የተሞላበት ጓደኝነት ከሆነ ህይወት ነው። እና ጓደኝነት ህይወት ነው ባጭሩ። እና ብዙ አይነት ስጦታ ነው የሰጡኝ። በጣም ብዙ የምወደው ነገር ብዙ አይነት ስጦታ ነው የሰጡኝ። ይከፈት ይከፈት እያሉኝ ስከፍት ስከፍት ሳይ፣ ስከፍት ስናሳይ በቃ ደሳስ የሚል ጊዜ እንትን አልን። መጨረሻ ላይ አንድ ስጦታ ተሰጠኝ ማለት ነው። ተነጋግረው ነው። በነገራችን ላይ ምንም ነገር ነፍሳት በጣም እፈራለሁ። ትልቅ ዝንብ ራሱ ያስፈራኛል። በጣም ነው የምደነግጠው፣ በጣም ነው የምፈራው። እዛ መስመር ላይ ደግሞ ሙቀት ከመሆኑ አንጻር በማንኛውም አጋጣሚዎች በማንኛውም መስመር የሆነ ነገር ታያለሽ። ሰውነቴ እልቅ ብሎ በስጋት ሞቼ ነው ከዚያ መስመር የወጣሁት ማለት ነውና ግን በጣም ነው የምወደው ድሬዳዋን በዚህ አጋጣሚ። ኧረ ሁሉንም ያልሄድኩበት የለኝም። በዚያ መስመር እስከ ጠረፍ ድረስ ሄጃለሁኝ። ደስ ደስ የሚል ነገር ነው ያለው። Anyhow ምን ቢሰጡኝ ጥሩ ነው? በስጦታ አሽገው ምን ብለው እንሻሽሊት ሰጥተውኝ የደነገጥኩት፣ የሞተች እንሻሽሊት፣ የደነገጥኩት ድንጋጤ በህይወት ዘመን ያልረሳው፣ በህይወት ዘመን faint ነው በቃ እንትን ያልኩትኝ። እና እነሱም ጋር በጣም ብዙ ሰዓት አኮረፍኳቸው። በህይወቴ ብዙ ሰዓት ሰውን አኩርፌ አላውቅም፣ አልዘጋም። ረስቼው እኔ የምልህ፣ እኔ የምልሽ ምናምን ብዬ ረስቼ ላናግር እችላለሁ። እነሱን ግን ከ2 ሰዓት በላይ አላናገርኳቸውም። ምንም ለማንም መልስ አልሰጠሁም ነበር። በጣም አኩርፌያቸው ነበር። አለቃቅሰው ምናምን ምናምን በጣም ለምነውኝ ነው የታረኳቸው። በዚሁ አጋጣሚ በጣም ነው የምወዳቸው። ይህን ገጠመኝን አልረሳውም። ያው ጥሩ ጥሩ ስጦታ ሰጥቶ መጨረሻ ላይ እንደዛ አድርግ ትምህርት ነው፣ ያላህ ስጦታ ነው ይላል። ያላህ ስጦታ ነው እንጂ በትምህርት የመጣ በልምድ የመጣ ነገር አይደለም። እንግዲህ ተሰጥኦ ነው። ወደፊት ግን ኢንሻአላህ ቢኢዝኒላህ በ department ኮርስ ለመውሰድ እፈልጋለሁኝ። አላህ ብሎ ሀገር ስንመለስ ማለት ነው። ከዚያ በዘለለ ግን ያላህ ስጦታ። እኔነቴን በጣም ነው የምወደው። የራሴ አክባሪ፣ በዚሁ አጋጣሚ የራሴ ወዳጅ፣ የራሴ አፍቃሪም፣ የራሴ ሁለ ነገር ነኝ ትያለሽ እና ከራሴ በጣም እጠላዋለሁ። ይሄን ባስተካክል ምን ነካት ይቺ ልጅ ምናምን ብዬ ራሴን የወቀስኩበት ቀን ወይንም ደግሞ ይሄ ባህሪ ገሌን አሳጣኝ፣ ገሌን እንዳለኝ ምናምን ያልኩበት ባህሪ የለኝም። ራሴን በጣም እወደዋለሁ። More ግን ካልሽኝ ስቆና ንቆ ማለፍ እችላለሁ። ነገሮች ወይም ሰዎች ሲቀርቡኝ፣ ሰዎች እንትን ሲሉኝ፣ ስቀውም ሲጎዱኝ፣ ጠልተውም ሲጠቅሙኝ ዝም ብሎ ትከሻ ይነግረኛል ብዬ ላካብድ አልፈልግም። ግን ሰው ይገባኛል። በቃ እንዴት ነው የሰውን ሁለ ነገር ዝም ብዬ አንብቤ psychologically እንትን እላለሁኝና ገብቶኝ እንዳልገባኝ ሆኜ የማልፈውን ነገር በጣም ነው የምወደው። ስቄ ማለፍ ባለብኝ ስቄ አልፋለሁ፣ ንቄ ማለፍ ባለብኝ ሰዓት ንቄ አልፋለሁኝና ይሄን ባህሪን በጣም እወደዋለሁ። ሁሎችንም ትኩረት መስጠት ባለብኝ ነገር ላይ ትኩረት፣ ትኩረት መስጠት ለሌለብኝ ላይ ትኩረት አልሰጥም። ለምን ብዬ ጭቅጭቅ ንዝንዝ የምትል ሴት ወይንም ደግሞ በአንድ ነገር ላይ ግግም የምትል ሴት አይደለሁም።
መናቅ ካለብኝ ንቄው፣ መሳቅ ካለብኝ ስቄ ማለፍ እችላለሁኝ ከሁኔታዎች ጋር። እንደዛ አይነት ሰው ነኝና በጣም ይሄንን እወደዋለሁ። እየጎዱኝ እያወቅኩ ራሱ እንዳላየሁኝ የማሳልፋቸው፣ እስኪ እነሱ ብልጥ የሆኑ፣ እስኪ እነሱ ይሄን አድርገው እነሱ ከተጠቀሙ personally ህይወቴን life ኤን የማይጎዳ ከሆነ ብዬ እያወቅኩ እንዳላወቅኩ መልሰው ምለው ተገዝተው እንዲህ ላንቺ ብለን ምናምን ሲሉኝ እናንተ እኮ ባትኖሩ ምናምን ብዬ እንትን የምለው ነገር እወደዋለሁኝ። ብቻ ባጭሩ አጠር ሳደርግልሽ ስቄና ንቄ የማልፈውን ባህሪ በጣም እወደዋለሁኝ። የምጠይው አልጠላውም ብዙ፣ ግን ሰዎች ለምሳሌ አዲስም ተዋውቄ ይሁን ቤተሰቦቼንም ዘመዶቼንም ቀድሜ ስልክ መደወል አልወድም፣ text ማድረግ አልወድም። ሲደውሉልኝ ማንሳት፣ ሲጽፉልኝ መመለስ ነው እና ይሄ ባህሪን ባስተካክል ነው። በዚህ ምክንያት ያጣሁት ሰው የለኝም። በዚህ ምክንያት እኛ ሁልጊዜ እየደወልናት፣ እኛ ሁልጊዜ እየጠየቅናት ብሎ የሚቀየም ሰው ካለ ባናቱ ይተከል፣ ይሂድ፣ ትሂድ፣ ይሂድ። እኔነቴን እንደወደኝ የምፈልገው እስከ ችግሬ እንጂ እስከ የተሟላ ስነ ምግባሬን የሚወደድ ነገሬን ብቻ አይደለም። እንደዛ ሆኖ ያጣሁት ሰው የለኝም። ግን እንደው ባስተካክል ደስ ይለኝ ነበር። በቃ ቀድሜ መደወልን አልጠላውም፣ ይህንንም አልጠላውም። ጓደኞችም ጋር ቀድሜ ስተዋወቅ ባህሪዬን እናገራለሁ። ማንም ሰው በዚህ ቅር የሚለው ሰው የለም። ቅር ያላቸውም ካሉ ያው መንገድ ጨርቅ ያርግላችሁ ከማለት ውጭ ምንም ማድረግ አይቻልም ማለት ነው። ሌላው ከሌላ ሰው ባህሪ ምን አይነት ጸባይ ያለው ትወጃለሽ? የምትጠይውስ? ቅን ሰው በጣም እወዳለሁ። በጣም መልካም ሰው እወዳለሁኝ። ግልጽ ሰው በጣም እወዳለሁ። ግልጽ ሰው በጣም እወዳለሁ። ከማንኛውም ከሴትም ከወንድም ባህሪ የምጠላው ሌትና ቀን ሰው አልወድም። አስመሳይ ሰው አልወድም። አድርባይ ሰው አልወድም። በህይወት የምጠላው በቃ ቀንና ሌት የሆነ፣ ሁለት ራስ ሁለት ምላስ የሆነ፣ በቃ ውጩ ሌላ ውስጡ ሌላ የሆነ ሰው አልወድም። በእርግጥ ማንኛውም ሰው ጉድለት የለበትም ማለት አይደለም፣ ይኖርብሻል። ግን ሳታውቂ የምታጠፊያቸው እንጂ አውቀሽ አስበሽበት የምታደርገው ያውሩ ስራቸው ነው ይላል። አሙኝ ብዬ ላልደነግጥ፣ አሙልኝ ብዬ ወጥ ላልረግጥ፣ እንዳሻቸው ቢያወሩ በእኔ ላይ መጥፎን ቢዘሩ፣ ያሉት ላይሆን ፍቃዳቸው፣ ተንኮል ቢያስብ ህሌናቸው፣ ሁሌም ያውሩ ግድ የለኝም፣ የሰው ወሬ አይገርመኝም። ያውሩ ስራቸው ነው፣ ይህንን እኔም አውቃለሁ። አሙኝ ብዬ መደንገጥ ገና ድሮ ድሮ ትቻለሁ።
አልሐምዱሊላህ ተቀበለ አላህ በኢስላም ጸጋ